ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የቻናሌ ተከታታዮች በሙሉ በያላችሁበት ሁላችሁንም ሰላም ብያለሁኝ። ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ share፣ like ማድረጋችሁን አትርሱ። እንዲሁም በቤተሰብ ለመሆን ደግሞ ያው የምለቃቸውም አንዳንድ ቪዲዮዎች ይጠቅመናል ካላችሁም ወይም ደግሞ ለማገዝም ካሰባችሁ ያው የደውል ምልክቷን በመጫን ያው ቪዲዮ በየጊዜው ሊደርሳችሁ ይችላል። እንግዲህ ዛሬን የደስደስ ያለው መልካም ዜና ነው ይዤላችሁ የመጣሁትኝ። በጠዋቱ ሁላችንም ፍንድቅድቅ እንል። ሰሞኑን ያው በጣም ሰሞኑን አትበሉት ያው ረጅም ጊዜያቶችን የዚህ የእስረኞች ጉዳይ በጣም እያስጨነቀን ሁላችንንም መንግስት ላይ እሪ እያልን የነበርንበት ጉዳይ ነው። እልባት ያጣ ጉዳይ ሆኖብን በጣም ተጨንቀን ነበረ እና ባለፈውም ያው ታስታውሳላችሁ የውጭ ጉዳይ ሚኒስትሩን እዛ ጋር የተለያዩ እንትኖች የመንግስት ተቋሞች ተሰብስበው የየራሳቸውን ውይይት እንዳደረጉና ውሳኔ እንደተላለፈ ምናምን ብዙ ነገሮችን እዛ ጋር መረጃዎችን እዛ ጋር ሲተላለፍ ነበረ። የውጭ ጉዳይ ሚኒስትሩም እዛ ጋር እየነገሩን ነበረ። ያንን እንግዲህ በተስፋ ስንጠብቅ ነበር የቆየ ነው። በጣም በሚገርም ሁኔታ ባለፈው ያው ወንድማችን ሱሌማን ከለቀቀው በኋላ ከ3 ቀን በኋላ በረራው ይጀምራል ተብሎ በጉጉት እየጠበቅን ነበረ። ነገር ግን ምንም ነገር እዛ ጋር የተፈጠረ ነገር አልነበረም። ይኸው እንግዲህ አሁን ወደ ምናልባት 5 ቀን አካባቢ ሆነው ማለት ነው፣ ይሄ መረጃው እንኳን ከወጣ ማለት ነው። ይሄ ነገር እንግዲህ ያው ታውቃላችሁ እዚህ ከሳዑዲ አረቢያ ላይ ነገሮች ሁሉ አልቀዋል። ሁሉ ነገር ከነሱ ጋር ምንም አይነት ችግር የለውም። ለመሸኘት ready ናቸው በማንኛውም ወቅት በማንኛውም ሰዓት ላይ። ችግሩ እየተርመጠመጡ ወገኖቻችንን እየጎዱብን ያሉት ከሀገር ላይ ነው። ሀገር ላይ የተቀመጡት ይህንን ጉዳይ ማስፈጸም የሚገባቸው የመንግስት አካላቶች ነገሩን ችላ ማለት፣ ለቦታ አለመስጠት ወይም ደግሞ አላቅም እዚህ ጋር ያሉበት ስቃይ መከራቸው፣ የህፃናቶቹ ለቅሶ፣ የእናቶች የሴቶች እንባ ምንም ሳይመስላቸው እየቀረ ይሁን እኔ አይገባኝም። ብቻ ግን በጣም ችግሩ የነበረው ከዛ ጋር ነው። ባለፈው መጠው እንግዲህ እዚህ ድረስ የዲፕሎማቶቹ የልኡካን ቡድኖቹ መጠው ነበረ። ቢያንስ የዛ ሰዓት ላይ እንግዲህ ለውጥ ይታያል ብለን እየጠበቅን ነበረ። ነገሮቹ በጥሩ ሁኔታ ተከናውነው ንግግር ጨርሰው ወደ ሀገር እንደተመለሱና በቅርቡ በረራ እንደሚጀምር፣ አዎ እውነት ነው። እንግዲህ ይሄ በረራው በቅርቡ እንደሚጀምር ከተለያዩ አካላቶች ተረጋግጧል። ያም ደግሞ ምንድነው በቀን አምስት አምስት በረራ የሳውዲ አረቢያና የኢትዮጵያ አየር መንገድ አንድ ላይ በመቀናጀት የሚያደርገውን ማለት ነው። በነገራችን ላይ አሁን ከረመዳን በፊት ላይ ያው እዛ ሱሌማንም እንዳጋራን ከረመዳን በፊት ላይ ቢያንስ ሴቶችና ህፃናቶችን አስገብቶ የመጨረስ ጉዳይ ላይ በዚህ ነገር ላይ ተማምነውበት እዛ ጋር ይህንን ለማስፈጸም እየተሯሯጡ እንደሆነ መረጃው አለ። እንግዲህ ረመዳን ወቅት ላይ ሲገባ እዚህ ሳውዲ አረቢያ ላይም ያላችሁም ከበፊትም ጀምሮ ያው ታውቁታላችሁ። ብዙ ጊዜ የረመዳን ወቅት ላይ የታወቀ ነው ማለት የምህረት ነገሮችም አሉ። እንኳን በእንደዚህ አይነት ሁኔታ የተያዙ ቀርቶ በተለያዩ ወንጀሎች እንኳን የተያዙ ሰዎችን የእድል ጉዳይ ሆኖላቸው ምህረት እንኳን የሚያገኙበት ወቅት ነው። ረመዳን ወቅት ላይ ያው ከመሊኩ ቀጥታ ትዕዛዝም ይመጣል የምህረት ማለት ነው። እና እኔ ያው እንደ ግል ሀሳቤ እንደ ግል አመለካከቴ በዚህ ወቅት ላይ በእርግጥ የሳውዲ መንግስትም ነገሮችን በተቀላጠፈ ሁኔታም ለመጨረስም እንዲሁም ደግሞ እስረኞችን ቶሎ ቶሎ ወደ ሀገር ለመሸኘትም የራሳቸውን ሚና ይጫወታሉ ብዬ ተስፋ አደርጋለሁኝ። ከዚህ በፊትም የተመለከትናቸው ነገሮች ስለሆኑ ማለት ነው። እና እነዚህን ሰዎች ከእስር ነፃ ለማውጣት ወደ ሀገራቸው ለማሰናበት የአቅማቸውን ያደርጋሉ ብዬ ተስፋ አደርጋለሁ። ችግሩ ያው አሁን ያለውን ነገር እንግዲህ እየተመለከትነው ነው፣ ሀገር ላይ ያለው ነገር ነው። ባለፈው እንደዛ ስንጠብቅ ቆየን፣ ወደ ሀገር ይገቡልናል እያልን ስንጠብቅ ቆየን። ከዛ በኋላ ትላንትና የወጣው መረጃ በጣም የሚያስጠላ ነበረ። ያ ምንድን ነው? እዛ ጋር የሚመጡበት ቤት ስለሚያንሳቸው ሌላ ቤት ፍለጋ መጀመሪያ ያለው ቤት ላይ መች ገቡበትና ያለው የተዘጋጀው ቤት ላይ ተዘጋጀ የተባለው መጠለያቸው ላይ መች ገቡበትና ማነስ አለማነሱን። Okay፣ እዛ ጋር እኮ ምን ቋሚ ህይወታቸውን እዛ ጋር አይደለም የሚኖሩት። ቋሚ ህይወታቸው እዛ ጋር አይደለም ያለው። ቢያንስ እነዚህ ሰዎች የሚቀመጡት ለስንት ጊዜ ነው? ምናልባት ለሳምንት፣ ለ15 ቀን። እነዚህ ሰዎች እዚህ እስር ቤት ላይ ያሉት በቀን አምስት በረራ እየተካሄደ በስንት ቀን ውስጥ? በ15 ቀን ውስጥ ሁሉም ሰው ይገባሉ? አይገቡም አይደል እንዴ? 15 ቀን ውስጥ አንድ እስረኛ አንድ በረራ በቀን የሄደው ሰው እዛ ጋር 15 ቀን መጠለያ ውስጥ ካረፈ ያ ሰው ወደ ቤቱ ይሸኛል። ያንን ቦታ ነፃ ሆነ ማለት ነው። ከዛ በኋላ የሚመጣው ይተካበታል። እኔ ማለት እዛ ጋር መልካም ቅንነት የሆነ ነገር ሳይዛቸው ቀርቶ የሆነ ለመተባበር ያለው ነገር ነው እንጂ እኔ ይሄ ነገር ምንም አያሳምንም። ዜጎች ላይ እዚህ ጋር መጫወት መቀለድ፣ ያሉበት ስቃይ፣ እዚህ ጋር ያለው መከራ በፍጹም የተረዱት አይመስለኝም። ያሉበትን ሰቆቃ፣ እዚህ ጋር ያለባቸውን ችግር እስር ቤት ላይ እየተንገላቱ ብዙ ምክንያቶች ይቀርባሉ። ይመጣሉ፣ ይገባሉ፣ ተመልሰው እንደዚህ ይላሉ ምናምን whatever። ይህንን ስቃዩ እነሱ ከጣማቸው ይሄ ነገር ደግሞ እንዳይደገምም እንዳይሆንም ደግሞ ከሀገር በእርግጠኝነት እዛ ጋር ትልቅ ስራ መስራት መቻል አለባቸው። ያ ነገር ካልሆነ አዎ አሁንም ወደፊትም ይመለሳሉ፣ ይገባሉ። ያን ደግሞ ዜጎችን ለማስመለስ ምክንያት መሆን የለበትም። ምክንያቱም ሲጀመር ክፍተቱ ያለው ከሀገር ስለሆነ ከሀገር እነዚህ ሰዎች በህገወጥ መንገድ ወደ ሳዑዲ አረቢያ የሚመጡበት መንገድ እስካልተቆረጠ ድረስ እነዚህ ሰዎች ላይ የሚወጡት በችግር ነው። ቢደላቸውማ ማንም አይወጣም። ችግር ነው፣ መከራ፣ እዛ ጋር ስቃይ ነው ወደ ስደት ውስጥ የሚያስወጣቸው። በህገወጥ እንዳይወጡ ደግሞ መንግስት እዛ ጋር መንገዱን ከዘጋው ቢያንስ እዚህ ጋር ያሉትን ዜጎች በአግባቡ እኔ እመልሳለሁኝ ብሎ ወይም ደግሞ በእንደዚህ አይነት መልኩ እኔ ከልክያለሁ ብቻ ለመናገርም ለመንግስትም ይመቻል። ነገር ግን እዛ ጋር ያሉ በየቀኑ በየሰዓቱ ህገወጥ እንትኖችን ሰዎችን ወደ ሳዑዲ አረቢያ እያስተላለፉ እያስገቡ እንደገና ደግሞ ዛሬ በሸኛቸው ነገ ይመለሳሉ። Of course ይመለሱ ይችላሉ። አዎ የታወቀ ነው። ከዚህም በፊት ያለ ነገር ነው። አዎ ይሄዳሉ። እንግዲህ እዛ ጋር ኑሮ የመረረው ከዚህ የዛኛው ስቃይ ይሻለኛል ሊልና ተመልሶ ይመጣሉ። አዎ ይህንን ነገር ደግሞ ማስተካከል ደግሞ እዛ ጋር የመንግስት አካል ይመስለኛል ወደዚህ ሀገር ወይም ደግሞ ስደትን ሰው እንዳይመኝ ለማድረግ ማለት ነው። በአሁኑ ሰዓት ላይ ከሳውዲ አረቢያ አሁን ካሉበት የአኗኗር ሁኔታ የከፋ ነገር የለም መቼም ኢትዮጵያ ላይ I don't know የምር ከዚህ አሁን ካለበት ሁኔታ ደግሞ እዛ ሀገር ላይ ያለው ደግሞ የከፋ ከሆነ እርግጥ ነው መመለሳቸውም አይቀርም። ያም ሆነ ግን ለማንኛውም እንግዲህ ዛሬን አንድ መልካም ነገር ተሰምቶልናል። በጣም ደስ የሚል ነው፣ በጠዋቱ ማለት ነው። ወንድማችን ነብዩ ሲራክ አንድ መረጃ እዛ ጋር አጋርቶናል። ትላንትና የውጭ ጉዳይ ሚኒስቴር መግለጫ ሲሰጥ ዛሬስ ምን ሊሆን እያልኩኝ ያው ክቡር አምባሳደር ዲና ሙፍቲን ማለት ነው እና ዛሬስ ምን ሊሆን ስለ ስደተኞች እያልኩኝ በጣም ስከታተል ነበረ። ምንም የገለጹት ነገር ያለ አልመሰለኝም እዛ ጋር ወይ አምልጦ ዘሎኝ ይሁን ብቻ አላወቅኩኝም። ብቻ ግን ምንም ነገር የሰማሁት ነገር የለም። እንግዲህ አስሬ ያው ከምንደጋግመው እውነት ነው ሰልችቶናል። አስሬ መደጋገም ሰልችቶናል፣ እውነቱን ለመናገር ማለት ነው። አስሬ ሊሆኑ ነው፣ ሊመጡ ነው፣ አሁን ይገባሉ፣ አሁን ይደረጋሉ። እኛ የናፈቀን ነገር አሁን ተግባር ነው። ተግባር እውነት ጆሮአቸው ሁሉ በተስፋ ብቻ ዝም ብሎ አብጦ ቀረ። አሁን ዛሬ ይገባሉ፣ ነገ ይገባሉ፣ ነገ ይገባሉ፣ ነገ ይገባሉ። ነገ ደግሞ ልክ ሲመጣ ደግሞ ሌላ ምክንያት፣ ነገ ሲመጣ ሌላ ምክንያት። አሁንም ቢሆን ይሄ የተላለፈው መረጃ አሁን ዛሬም የወጣው መረጃ ተግባራዊ ሆኖ እስካላየን ድረስ ያን ያህል ደስታችን ሙሉ አይሆንም። በእውነት ተስፋ ሰጪ ነገር ነው። ነገር ግን ሙሉ ለሙሉ ተግባራዊ ሆኖ ዜጎች መሳፈር እስኪጀምሩ ድረስ በአይናችን እየተሳፈሩ ሀገር ገብተናል ወይም ደግሞ ሀገር ገቡ የሚለው መረጃ በሚዲያ ላይ እየተለቀቀ ካልተመለከትን በስተቀር በተስፋ አሁንም ውስጣችን በጣም ሰልችቷል። በጣም እንዲህ ሊደረግ ነው፣ እንዲህ ሊሆን ነው፣ ልኡካኖች እንደዚህ ሆኑ፣ የውጭ ጉዳይ ሚኒስቴር እንደዚህ እንትን አለ፣ የመንግስት አካላት ተነጋገረ፣ እንዲህ ተፈጠረ ምናምን። ሳውዲ አረቢያ ጋር ያሉት ነገሮች እነሱ ready ናቸው ለመላክ። ችግሩ ያለው የኛ ሀገር ላይ ነው። ችግራቸውን ፈተው አሁንም ቢሆን ለወገኖቻችን አፋጣኝ ምላሽ እንዲሰጡ እንፈልጋለን። ዛሬን እንግዲህ ነቢዩ ሲራክ ያጋራው ነጥብ ምንድን ነው? ልኡካኖቹ የዚህን ዜጎችን ወደ ሀገር የማስገባትን ጉዳይ ለማካሄድ ማለት ነው። ልኡካኖቹ አሁን በቅርብ ወደዚህ ወደ ሳውዲ አረቢያ ተመልሰው እንደሚመጡ ተነግሯል። ይሄም ደግሞ ያው ነቢዩ ሲራክ እዛ ጋር እንደገለጸው ትክክለኛ ከሆነ መረጃ ከዚህ ከሳውዲ አረቢያ ካሉ የጀዋዛት ክፍሎች እንዲሁም ደግሞ ከሀገርም ትክክለኛ ምንጭ እንዳገኘ እዛ ጋር ጠቅሶ ነው ዛሬ ጠዋት ላይ በሚዲያው ላይ አጠር ባለች መልእክት እዛች ጋር ያስቀመጠው። ምናልባት ማምሻውን ደግሞ የበለጠ ማብራሪያ ይዤ እቀርባለሁኝ ብሏል እና እንትኑ ላይ ማን ነው የፌስቡክ ፔጁ ላይም ብትጠብቁት ደግሞ የበለጠ ማብራሪያዎችን እዛ ጋር እናገኛለን ማለት ነው። በነገራችን ላይ እንግዲህ እነዚህ ልኡካኖቹ ደግሞ አሁን ይመጣሉ ተብሎ ደግሞ ልክ እንደዛው አሁንም በረራው ሊጀመር ነው ተብሎ 5-6 ቀናቶችን የሚወስድ ከሆነ ይሄ ምንም ትርጉም የለውም። በአጭር ቀን ውስጥ በአፋጣኝ እነሱም ተነስተው እዚህ ጋር መድረስ መቻል አለባቸው። ያው ከዚህ ቀደም ታስታውሳላችሁ ልኡካኖቹ እዚህ መጥተው ነው 40 ምናምን ሺህ ሰው ወደ ሀገር የተላከው ማለት ነው። እና አንድ አይነት ነገር አሁንም ሊካሄድ ይመስለኛል። እዚህ ጋር ልኡካኖቹ እያሉ ጉዳዮችን በአፋጣኝ አስጨርሰው ዜጎችን ምን ያህል ዜጋ ይሸኝ ባለፈው limited አድርገው ነበር ያው የመጡት ቢያንስ 40 ምናምን ሺህ ዜጋ ስላለ 40 ሺውን እናስገባለን አሉ። 45 ሺህ ነው 40 ሺውን ያንን ቁጥር አስገቡ። ከዛ ተመልሰው ሄዱ።
አሁን እንግዲህ የሆነ አሁንም ቁጥሩን ወደ ህዝቡ ወደ ሀገር የሚገባውን ይሄን ያህል ህዝብ ነው የምናስገባው ብለው limit አድርገው ከመጡ እኔ አይመቸኝም እንደዛ። ለማንኛውም እስር ቤት ላይ ያለው ወገን ጠቅላላ መግባት አለበት። እስር ቤት ላይ እየተንገላቱ ያሉት ጠቅላላ ምንም የቁጥር ተመን አያስፈልገውም። ያሉት ከ100,000 በላይ ህዝብ ነው ያለው እዛ ውስጥ ያለው። እነሱ ጠቅላላ መግባት፣ ስቃይ ይበቃቸዋል፣ መከራ ይበቃቸዋል። እንኳን እነሱ ቀርቶ በውጭ ያለው ዜጋ ራሱ እንኳን አኗኗሩ በጣም የሚያስጠላ አኗኗር ነው። እየተሰቃዩ የግድ በቃ የጭንቀት ህይወት ነው እዛ ጋር የሚያሳልፉ ያሉት። ስለዚህ ይሄ ስቃያቸው መከራቸው በቃ ሊባልላቸው ይገባል። እነዚህ ልኡካን ቡድኖቹ እንግዲህ ወደ ሳውዲ አረቢያ ላይ አሁን በቅርብ ቀን እንደሚመጡ ተነግሯል። Hopefully ምናልባት ዛሬ ነገን እንዲሆን ተስፋ አደርጋለሁኝ። እኔ ቀናቶች ሲራዘሙ የእነዚህ ሰዎች ስቃይ እየተራዘመ እየበዛ እየሄደ ነው ያለው እና ነገን ከነገ ወዲያ መጥቶ አፋጣኝ የሆነ ነገር እዚህ ጋር እንደሚጀመር ተስፋ አደርጋለሁ። ከረመዳን በፊት እንግዲህ በጣም ቶሎ ቶሎ የሆነ በረራ እዛ ጋር እንደሚካሄድ መረጃዎች ወጥተዋል። ረመዳን ከመግባቱ በፊት ሴቶች፣ ህጻናቶች በተቻለው አቅም ወደ ሀገር ገብተው እንዲያልቁ ማለት ነው። እንደዚህ አይነት ነገሮችን ሁሉም ተስማምተውበታል የሚል መረጃ አለ እና ይህንን መልካም ዜና እንግዲህ ወደ ተግባር ይቀይርልን። ወንድሞቼ እህቶቼ፣ አሁንም በእስር ቤት ላይ ያላችሁ መልካም ነገር ይመጣል ብለን ተስፋ እናደርጋለን። እናንተም ተስፋ አድርጉ። በሰላም ወደ ሀገራችሁ ለመግባት ያብቃችሁ። መልካሙን ያሰማን። ሰላም ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ share፣ like ማድረጋችሁን አትርሱ። መልካም ውሎ።